በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ኀደረ አሐዱ አካል እምሠለስቱ አካላት ውስተ ከርሣ ለድንግል፣ ከሦስቱ አካል አንዱ አካል በእመቤታችን ማኅፀን አደረ። ሃይማኖተ አበው ዘአግናጥዮስ ክፍለ ትምህርት ላይ እናገኘዋለን። እንኳን ለኅዳር ጽዮን ዓመታዊ ክብረ በዓል አደረሳችሁ። በዛሬው ዕለት በኅዳር 21 ቀን የሚከበረው በዓል የእመቤታችን በዓል ነው። ሁለት ትላልቅ ታሪኮች ይታወሱበታል። የመጀመሪያው የታቦተ ጽዮን በፍልስጤማውያን መማረክ፣ ሁለተኛው ደግሞ ታቦተ ጽዮን ወደ ኢትዮጵያ የመጣችበት ታሪክ፣ ሶስተኛው የእመቤታችን ነገረ ማርያም ታሪክ ቅድስናና ንጽሕና ቤዛዊነት ይነገራል ማለት ነው። የመጀመሪያው ታቦተ ጽዮን ከእስራኤል ተለይታ ወደ አሕዛብ የሄደችበት ታሪክ፣ አፍኒና ፊንሐስ የኤሊ ልጆች ኃጢአት በመስራታቸው ምክንያት እንዲማረኩ፣ ታቦቷ እንድትማረክ፣ እነሱ እንዲሞቱ፣ ኤሊም እንዲሞት አድርጓል እግዚአብሔር። ይህም የማይገባ ስራ መስራታቸው ነው። በተለይ በዚህ ትምህርት የምንማረው ሰዎች በተለይ ቤተ ክህነት ውስጥ ያሉ ካህናት ኃጢአት ሲሰሩ ከራሳቸው አልፎ ለሰዎች ለሕዝብ የሚተርፍ ኃጢአት እንደሆነ ስራቸው፣ እነሱ የሰሩት ኃጢአት ለሌሎችም መቅሰፍት ሊሆን እንደሚችል እና በዚያም ደግሞ የእግዚአብሔር ታቦት ታቦተ ጽዮን ወደ አሕዛብ በመሄዷ የእግዚአብሔር ኃይል መገለጡን እናያለን። በቤተ ክርስቲያን ያሉ ሰዎች ንጽሕና ባይኖራቸው እንኳን እግዚአብሔር ሌሎች ሰዎችን ማስነሳት እንደሚቻለው ኃይሉንም በአሕዛብ ሊገልጽ እንደሚችል እንማራለን። አንድ እሱ ነው። ሁለተኛው ደግሞ ኢትዮጵያ ላይ የመጣችው ታቦተ ጽዮን በዳግማዊ ምኒልክ ነው እና ከክርስቶስ ልደት በፊት በ9ኛው መቶ ክፍለ ዘመን በብሉይ ኪዳን ማለት ነው። ታቦተ ጽዮን ከእስራኤል ወደ ኢትዮጵያ የመጣችበት በዓልም የሚከበረው ኅዳር ጽዮን ነው። ይህም በተለየ ሰፋ ብሎ በአክሱም ጽዮን ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። የፓትርያርኩ አስተዳዳሪነቷ የምትተዳደረው በፓትርያርኩ ስር ነው። አሁን እንደሚታወቀው በተለያዩ ጉዳይ የተወሰነ ችግር ቢፈጠርም፣ ከዛ ባለፈ ደግሞ የእመቤታችን ታሪክ የብሉይ ኪዳን ምሳሌ የነበረችው፣ ማለትም ለእመቤታችን ምሳሌ ሆና ተቀምጣ የነበረችው ታቦተ ጽዮን ምንነት ይተነተንበታል። ለምሳሌ በመጀመሪያ የተሰጠው ለሙሴ የነበረው ታቦት እስራኤል ጣዖት ሲያመልኩ አግኝቶ ሰብሮታል። ይሄ የአዳም ምሳሌ ነው። አዳም ኃጢአት ሰርቶ ከእግዚአብሔር መለየቱን ያስረዳል። ከዚያ ሁለተኛው ታቦት ደግሞ በሙሴ እጅ ተቀርጾ እግዚአብሔር ቃሉን አስርቱን ቃላት በግብረ አምላክ እንዲቀረጽ አድርጎ ሰጥቶታል። ይህ ሁለተኛው ታቦት የእመቤታችን ምሳሌ ነው። በሙሴ እጅ የተቀረጸ ነው ማለት እመቤታችን የተወለደችው በዘር በሩካቤ ነው። ኋላ ቃሉ ደግሞ በግብረ አምላካዊ ተቀረጸ ማለት ደግሞ በክርስቶስ ልደት የተፈጸመውን ነገረ ድነት ወይም ደግሞ የአምላክን መወለድ የምናስታውስበት ነው። ክርስቶስ ያለ ዘር ያለ ሩካቤ ከእመቤታችን መወለዱን ያስረዳል። እንግዲህ ወደ እመቤታችን ስንመጣ እመቤታችን ሙዳየ ፈውስ ትባላለች። ለምን ቤዛዊት ትባላለች የሚለው ሀሳብ ላይ በተለይ በደንብ የሚታይበት ቀን ነው። እመቤታችን ሙዳየ ፈውስ ትባላለች፣ መዝገበ መድኃኒት ትባላለች፣ ቤዛዊት ትባላለች። ሙዳየ ፈውስ ወይም ደግሞ መዝገበ መድኃኒት፣ የመድኃኒት ሳጥን የምትባልበት ምክንያት እመቤታችን ሰዎች ከእግዚአብሔር ርቀው ነበረ። በልተው የሚድኑበትን፣ ጠጥተው የሚረኩበትን ከክርስቶስ የተገኘውን ስጋውን ደሙን ለማግኘት እመቤታችን ምክንያት ስለሆነች ነው። አንድ ሌላ ደግሞ ሶስት ነገሮች አግኝተን ነበረ በአዳም ምክንያት ማለት ነው። ከእግዚአብሔር መራቅ፣ ከዛ ደግሞ መራብ፣ መራቆት አግኝተን ነበረ። መራቅ የሚባለው ከእግዚአብሔር ርቀናል፣ ከመላእክት ርቀናል፣ ከሕይወት በሞት ርቀናል፣ ከገነትም ርቀናል። ይሄ መራቅ ነው። ይሄ የሚባለው ይሄ አንዱ ነው ያገኘን ችግር። ሁለተኛው ችግር ያገኘነው ችግር ምንድን ነው ከተባለ መራብ ነው። እሱም ከዕፀ ሕይወት መብላት አለመቻል ነው። ሌላው ሶስተኛው ያጣነው ጸጋ ደግሞ መራቆት ነው። ጸጋ እግዚአብሔርን ስላጣን ተራቁተናል። በዚህ ምክንያትም አዳምና ሔዋን ዕፀ በለስን ለማገልደም ሲደክሙ አይተናል ማለት ነው። እና ያጣናቸውን ጸጋ በክርስቶስ ከእመቤታችን በመወለዱ ምክንያት ነው ያገኘነው። ይሄ አንዱ ነው። ይሄ ሶስቱ ነው። በኋላ ደግሞ ቤዛዊት እንድትባል ምክንያት የሆነችን አዳም መጀመሪያ ሲፈጠር በገነት ያለችውን ዕፀ ሕይወት ፍሬ በልቶ ከ1000 ዓመት ከኖረ በኋላ ማለት ነው ወደ መንግስተ ሰማያት እንዲገባ ነበር። ነገር ግን በመበደሉ ምክንያት መብላት አልቻለም። ስለዚህ ገነት እንዳይገባ ተከልክሏል፣ ኃጢአት ስለሰራ። ስለዚህ በዚህ ፈንታ እግዚአብሔር ከአዳም ባህሪ የዕዳ በደል የሌለባት እመቤታችን ከራሱ ባህሪ አስገኝቶ ስለ ዕፀ ሕይወት ፈንታ ዕፀ ሕይወት እመቤታችን፣ ስለ ሕይወት ፍሬ፣ ስለ ዕፀ ሕይወት፣ ዕፀ ሕይወት ስለምታፈራው የሕይወት ፍሬ ፈንታ ደግሞ ክርስቶስን ከእሷ እንዲወለድ አድርጎ ስጋውን በልተን እንድንፈወስ፣ ደሙን ጠጥተን ደግሞ እንድንረካ ምክንያት ስለሆነችን እመቤታችን የሕይወት ዛፍ፣ ክርስቶስ የሕይወት ፍሬ እንላለን። እመቤታችን ሙዳየ ፈውስ የምትባልበት ምክንያት ድነት የሚያስገኝልን ክርስቶስን ስላስገኘችልን ነው እንጂ ከዚያ ባለፈ ሌሎች እንደሚያስቡት ክርስቶስን ተክታ ወይም ደግሞ ከክርስቶስ ጋር ተካክላ ስለሆነ አይደለም እመቤታችን ቤዛዊት የምንላት። ሔዋን ልትኖረው የሚገባውን እመቤታችን ስለኖረች፣ ከዛ ባለፈ ሔዋን የሰይጣንን ምክር ሰምታ ሞትን አመጣች። እመቤታችን ደግሞ የመልአኩን ቃል ሰምታ ሕይወትን ክርስቶስን ወለደች። ሔዋን ልብላ የሚለውን ፈቃዷን ለመፈጸም ስታስብ ያላትን ጸጋ አጣች። እመቤታችን ደግሞ በትህትናዋ አምላክን እስከ መውለድ ደረሰች። ስለዚህ ቤዛዊት የምንላት ከሔዋን ልናገኘው የሚገባውን በእመቤታችን ስላገኘን ነው። ለንጽህና ለቅድስና አርአያ አብነት ልትሆነን የሚገባው ሔዋን ነበረች። ነገር ግን እመቤታችን ሔዋን ባትወጣው እመቤታችን አርአያ አብነት ለንጽህና ለቅድስና ለድንግልና አብነት ስለሆነችን እመቤታችን ቤዛዊት ትባላለች። ለዚህ ነው ዮሐንስ አፈወርቅ የመጀመሪያ ሔዋን ድንግል ነበረች። ድንግልናዋ የሰይጣንን ሀሳብ ወይም ደግሞ ድምፅ ሰምታ አጣች። እመቤታችን ግን የመልአኩን ድምፅ ሰምታ ክርስቶስን ወለደችልን። ያችኛዋ ልብላ ልብላ በማለቷ ዕፀ በለስን እና ሞትን ገለጠች። እመቤታችን ደግሞ በትህትናዋ በመስቀል ተሰቅሎ ሕይወትን የሚሰጠውን ክርስቶስን ወለደችልን ብሎ ቅዱስ ዮሐንስ አፈወርቅ በሃይማኖታዊ የተናገረው እና ስለዚህ እመቤታችን ቤዛዊት የምትባለው ለዛ ነው ማለት ነው። ሙዳየ ፈውስ የፈውስ መገኛ የምንላትም ለዛ ነው። እንዲያውም እመቤታችን ሙዳየ ፈውስ መባሏ ክርስቶስ በእርሷ መገኘቱን፣ ከእርሷ መወለዱን፣ ዳህራዊ ልደቱን፣ እመቤታችን መዝገበ መድኃኒት መባሏ ክርስቶስ መድኃኒት መባሉን ይገልጣል። ልክ ለምሳሌ ፀሐይን ስናነሳ ሰማይ እንደሚነሳው፣ በሰማይ የሚኖር ፀሐይ እንደምንል፣ እመቤታችንም እውነተኛ የአምላክነት ማንነቷን፣ የአምላክነትነቷን፣ ንጽህናዋን፣ ቅድስናዋን ይገልጣልና ስለዚህ እመቤታችን ቤዛዊት ትባላለች። እንኳን ለኅዳር ጽዮን በሰላም አደረሰን አደረሳችሁ። መልካም በዓል ይሁንልን። ቸር ሰንብቱ።